በተለያዩ ጊዜ የተለያዩ የቴክኖሎጂ ውጤቶች ሲገኙ እንሰማለን። ዓለማችን በየቀኑ፣ በየደቂቃው እንዲሁም ደግሞ በየሰዓቱ አዳዲስ ግኝቶችን ለእኛ የምታቀርብ አንድ መድረክ ሆናለች። እኛም ወሩን በተራ በተሰኘ ዝግጅታችን ታሪክን ወደ ኋላ እየሄድን እየዳሰስን በያዝናቸው ወራቶች ውስጥ ከዚህ በፊት ተከስተው ስለነበሩ የቴክኖሎጂ ግኝቶች የምንዳስስ ይሆናል። በሐምሌ ወርም ከ132 ዓመታት በፊት ተከስቶ የነበረ፣ አሁን ሕይወታችንን ቀለል ከሚያደርጉ የቴክኖሎጂ ውጤቶች መካከል ትልቁን ሚና እየተጫወተ ያለ አንድ ግኝት ነበረ። ቀጣዩ ዝግጅታችን ስለሱ ይዳስሳል። እንዲህ እንዳሁን ህይወት ቀለል ከማለቱ በፊት ሰዎች ከቦታ ቦታ ሲንቀሳቀሱ ቀናትን፣ ሲገፋ ደግሞ ሳምንታትን እንዲሁም ወራትን በመንገድ ላይ ሊያሳልፉ ይገደዱ ነበር። እንቅስቃሴያቸውም በእግር አሊያ ደግሞ ለሸክም በሚያገለግሉ እንስሳት ላይ የተመሰረተ ነበረ። አሁን ይህ አይነቱ የትራንስፖርት አገልግሎት ቀርቷል ለማለት በሚያስደፍር ሁኔታ እጅግ ጥቂት በሆኑ ገጠራማ የዓለማችን ክፍሎች እሱንም አጭር ርቀትን ብቻ ለመጓዝ ይጠቀሙባቸዋል። ይልቁንስ ዓለማችን ቅንጡ በሆኑ ተሽከርካሪዎች ተሞልታለች። የአየር፣ የባህርና የየብስ ተሽከርካሪዎች ህይወታችንን ቀለል ያደረጉልን የመጓጓዣ አይነቶች ናቸው። በተለያዩ ሀገራት የተከናወኑ የተለያዩ ጥናቶች እንደሚያመለክቱትም ዓለማችን ላይ ትልቁን ድርሻ የሚይዘው የመጓጓዣ አይነት መኪና ነው። ታዲያ አሁን ለብዙዎቻችን መጓጓዣ ሆኖ የሚያገለግለን መኪና እንደ ፈረንጆቹ አቆጣጠር በ1885 ዓ.ም ካርል ቤንዝ በተሰኘው ግለሰብ ነዳጅን ተጠቅሞ መንቀሳቀስ እንዲችል ተደርጎ በዚሁ በያዝነው ወር ሐምሌ ላይ ከ132 ዓመታት በፊት ተሰራ። ይህ መኪና ከኋላ መቀመጫው ስር አንድ ሲሊንደር የተገጠመለት ሲሆን ፈረስ መሳይ ቅርጽ ኖሮት ሶስት ከብረት የተሰሩ ተሽከርካሪ ጎማዎች ነበሩት። ይህን መኪና በሀገረ ጀርመን ማንሄም ከተማ በፈረንጆቹ 1844 የተወለደው መካኒካል ኢንጂነሩ ካርል ቤንዝ ለመጀመሪያ ጊዜ ያሽከረከራት ሲሆን በሰዓት 16 ኪሎ ሜትር የመሄድ አቅም ነበራት። የመኪናዋ ሞተሮች ኒኮላስ ሞቶ በተባለ ጀርመናዊ የተነደፈ ሆኖ 0.75 HP ሲሊንደር ኖሮት በናፍጣ እንዲሰራ ተደርጎ ተነድፏል። ይህ ተሽከርካሪ የሁለት ሰዎች መቀመጫ ያላት ሲሆን አሁን የምናውቃቸው ዘመናዊ መኪኖች ያሏቸው የኤሌክትሪክና የሜካኒካል system ና ካርቡሬተርን የመሳሰሉ ነገሮች በመጀመሪያው ዙር ንድፏ አልተገጠመላትም ነበረ። መኪናዋ በተሰራች በወራት ጊዜ ውስጥ የመጀመሪያ በነዳጅ የምትሰራ መኪና ተብላ ተመዝግባለች። የሞዴል ቁጥሯም 1 ነው። ይህም የመጀመሪያዋ ባለሶስት እግር ቤንዝ ሞተር መኪና ያደርጋታል። የዓለማችን የመጀመሪያው ረጅሙ የመኪና ላይ ጉዞም በዚህቹ መኪና የተደረገ ሲሆን የካርል ቤንዝ ባለቤት የሆነችው ቤርታ ቤንዝ የ15 እና የ14 ዓመት ልጆቿን ይዛ ከማንሄነም ተነስታ የትውልድ መንደሯ ወደ ሆነችው ፎርዚየም ከባለቤቷ እውቅና ውጭ ተጉዛባታለች። ይህ የደርሶ መልስ ጉዞ 180 ኪሎ ሜትሮችን የሸፈነ ነበረ። ይህ ታሪካዊ ጉዞ መኪናዋ በተሰራች በ2 ዓመቷ ማለትም በፈረንጆቹ 1888 ነበር የተደረገው። ይህችን ታሪካዊ መኪና ታዲያ በባለቤትነት ያስመዘገባት ካርል ሄንዝ ይሁን እንጂ በምትሰራበት ወቅት ኃላፊነቱን ወስደው ለመኪናዋ እውን መሆን ደፋ ቀና ያሉ እንደ ኒኮላስ ሞቶ አይነት ሌሎች ሰዎችም ነበሩ። መኪናዋ ይፋ በሆነች በ17 ዓመት ማለትም በፈረንጆቹ 1903 ውስጥ ፎርድ የተሰኘው የአሜሪካን የመኪና አምራች ኩባንያ የመጀመሪያውን መኪና ሰርቶ ለሽያጭ ያቀረበ ሲሆን የቺካጎ ዶክተር ኤርነስት መኪናዋን ገዝቷታል። አሁን ታዲያ በተለይም ባደጉ ሀገራት አንድ ቤተሰብ ቢያንስ አንድ መኪና እንዳለው ጥናቶች ያመለክታሉ። አሁን ባለንበት በሩጫ በተሞላ ዓለም ውስጥም መኪና ቅንጦት ሳይሆን ሁሉም ሰው የዕለት ተዕለት እንቅስቃሴውን ቀለል የሚያደርግበት አስፈላጊ ቁስ እንደሆነም ይታመንበታል። ለዚህም ይመስላል የተለያዩ ተፎካካሪ የመኪና አምራች ኩባንያዎች ደንበኞቻቸውን ለመሳብ አዳዲስ የመኪና ተግባሮችን በምርቶቻቸው ላይ እየጨመሩ የሚሰሩት። የመኪና ተጠቃሚዎች ቁጥር መጨመሩን ተከትሎ እየታየ ያለው የትራፊክ መጨናነቅ ሳይበግራቸው ያሰቡበት ለመድረስ የተመቻቸ መንገድ ሳያስፈልጋቸው ይከንፉ ዘንድ በራሪ መኪናዎች ተሰርተው ለዓለም እየተዋወቁ ነው። የትራፊክ አደጋ ለመቀነስ ያስችል ዘንድም በአሽከርካሪዎች ብልሃት ብቻ የማይፈቱ ችግሮች የሚያስከትሉትን ጉዳት ለመቀነስ እርስ በርሳቸው የሚያወሩ መኪኖች፣ አሽከርካሪው ሲደክም አሊያም ደግሞ ስራው ፋታ ሲያሳጣው ራሱን በራሱ እየሾፈረ ካሰቡበት የሚያደርስ መኪና፣ ከዚህም ሲያልፍ የአካባቢያችንን ደህንነት ለመጠበቅ የሚያስችል በፀሐይ ብርሃን የሚሰራ መኪና፣ እሳት እየተፉ የንፋስ ያህል ፍጥነት ያላቸው ለአይን እንኳን የሚያሳሱ ቅንጡ መኪኖች። የእነዚህ ሁሉ መፈጠር ምክንያት ወይም ውልደት በካርል ቤንዝ ኃላፊነት ከ132 ዓመታት በፊት በወርሃ ሐምሌ በሀገረ ጀርመን የተሰራችው የመጀመሪያዋ አውቶሞቢል ቤንዝ መኪና ናት።
ተመልካቾቻችን፣ የዛሬ ዝግጅታችን እንግዲህ የተከታተላችሁትን ይመስል ነበረ። ይህንን ዝግጅት በማንኛውም አጋጣሚ ያልተከታተላችሁ ተመልካቾቻችን ካላችሁ የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ፕሮግራሙን እዛ ታገኙታላችሁ። ፌስቡክ ላይም like አድርጉን። ሀሳብና አስተያየታችሁንም በፌስቡክ ብታደርሱ ይደርሰናል። የሳይበር ጥቃትን የተመለከተ ማንኛውም አይነት ጥቆማ ካላችሁ ደግሞ በነጻ የስልክ መስመራችን 933 ላይ ብታደርሱን ይደርሰናል። እንግዲህ ለዛሬ የነበረን ይህንን ይመስላል። ሳምንት እናንተን ያስተምራሉ ብለን የምናምንባቸውን ሌሎች ፕሮግራሞች አጠናክረን ከእናንተ ጋር እንገናኛለን። እስከ ሳምንት ድረስ ቸር ሰንብቱልን።